በላይ አናግረው። ለእያንዳንዱ ጥያቄው ይመለስለት። የደከመ ይነሳ፣ የወደቀ ይነሳ፣ የደከመ ይበርታ፣ ያዘነ ይጽናና፣ የበረታ encourage ይደረግ፣ አሁንም ይጨምር። በኢየሱስ ጌታ ስም በሙላት መንፈስ ቅዱስ ሆይ በዚህ ጉባኤ ላይ ተመላለስ። ሁሉ ለክብር ይሁን። ስለሰማህን እናመሰግንሃለን። ቅዱስና ጻድቅ በሆነው ብላቴና በኢየሱስ ክርስቶስ ድንቅ ስም አሜን። ጌታ ይባርካችሁ።
አሜን፣ አሜን፣ አሜን። እህታችን እመቤት እግዚአብሔር አብዝቶ ይባርክሽ፣ ዘመንሽን ይባርክ፣ አገልግሎትሽን ይባርክ፣ ትዳርሽን ይባርክ። ዘመናችሁ በሙሉ የተባረከ ይሁን። ቅዱሳን እጆቻችሁን ዘርግታችሁ በእምነት ባርኳት። እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። በአንቺ ላይ ስላለው ቅዱስ የእግዚአብሔር መንፈስ እግዚአብሔር የተባረከ ይሁን። ጌታ ይባርክሽ፣ ለብዙዎች በረከት ያደርግሽ። ተባረኪ፣ ተባረኪ፣ ተባረኪ። ወንድማችን ፓስተር ሰለሞን ይቀጥላል። ፓስተር ሰለሞን ይሰማሃል?
አዎ እሰማለሁ።
ጌታ ኢየሱስ ይባርክ። ተባረክ፣ ተባረክ። ቀጥል ፓስተር።
አሜን። አንተንም ጌታ ይባርክ። ቅዱሳን ወገኖች እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ጌታ ከእያንዳንዳችን ጋር ሆኖ ይኸው ዛሬም ይችን ቀን እንድናይ እድሜ ስለተሰጠን እግዚአብሔር አምላካችን እናመሰግናለን። ድሮ ድሮስ አመት እየጠበቅን ነበር እንኳን አደረሰ የምንባባለው። አሁን ግን እያንዳንዷ ቀን ውድ ነችና እንኳን አደረሳችሁ እላችኋለሁ። ጌታን እናመሰግናለን። እዚህ ያደረሰን ጌታ ነውና። ዛሬ እንግዲህ ቅዱሱም ወደፊት ይቀደስ የሚለውን አራተኛ ሳምንታችን ነው። ቅድም ወንድማችን እስክንድር እንደነገራችሁ ሳምንት የምጨርስ ይመስለኛል። በአምስተኛው ሳምንት ዛሬ አንድ ሁለት point ኦቹን እናይና የሚቀጥለው ሳምንት ጠቀልለዋለሁ ብዬ አስባለሁ። የዛ ሰው ይበለን። ቃሉን አነብና ቀጥታ ወደ ትምህርቱ እንሄዳለን። አመፀኛው ያው ራእይ ምዕራፍ 22 ቁጥር 11 ነው። አሁን ይሄ ቃል መቼም መቼም እንደማንረሳው እርግጠኛ ነኝ። ከዚህ በፊትም እናውቀዋለን። ደጋግመን ግን ሁሌ ይሄንን meditate ብናደርገው የእግዚአብሔር ቃል መቼም ቢሆን ሕያው ነውና ይሰራናል፣ ይሰራብናል። ራእይ 22:11 እንደዚህ ይላል፣ አመፀኛው ወደፊት ያመፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ይጽደቅ፣ ጽድቅን ያደርግ፣ ቅዱሱም ወደፊት ይቀደስ። እኔ ያው ቅዱሱም ወደፊት ይቀደስ የሚለውን ነው። ይሄ በእንግሊዘኛው "The one who is holy must continue to be holy" ነው የሚለው። Must ማለት ግዴታ ነው። በቃ የእግዚአብሔር ትእዛዝ ነው። ስለዚህ ምንም አይነት option የለም እና ወደፊት ይቀደስ ስለሚል መቀደስ እንዳለብን የእግዚአብሔር ቃል የሚያስተምረን። እስቲ እንጸልይ። ጌታ ሆይ እናመሰግናለን። ና አንልህም፣ በመካከላችን ነህ። ግን ጌታ ሆይ በኢየሱስ ክርስቶስ ስም እኔም ባሪያ በፍጹም ግልጽነት እንድናገር እርዳኝ። እንዲሁም ደግሞ ወንድሞቼ እህቶቼ በተከፈተ ልብ እግዚአብሔር አምላክ ሆይ እንዲሰሙና ቃል ደግሞ ከጸጋ ጋር እያንዳንዳችንን address እንዲያደርገን በኢየሱስ ስም ጸለይኩ። መንፈስ ቅዱስ ሆይ ሚዲያውን ሁሉ ተቆጣጠረው። እያንዳንዳችንን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በቃል መንፈስ አግኘን። አሜን። ቅዱሱም ወደፊት ይቀደስ። ትንሽ blueprint ኡን revise አድርጌላችሁ ወደ ዛሬው ትምህርት እሄዳለሁ። ያው blueprint ኡን ስንመለከት መጀመሪያ ያየነው ቅድስና ማለት ምን ማለት ነው የሚለውን ነው። ቅድስና ማለት በአራት ከፍለን ያየነው ትርጉሙን፣ አንደኛው መለየት ነው ብለናል። Sanctification is separation or set apart መሆን ነው ብለናል። ሌላው መንጻት ነው ብለናል። መንጻት ማለት sanctification is purification ነው ብለናል። ሌላው መሰጠት ነው ብለናል። መሰጠት የሚለውን ደግሞ sanctification is dedication ነው ብለናል። ሌላው እግዚአብሔርን መምሰል ነው ብለናል። Sanctification is an imitation of Christ፣ ክርስቶስን መምሰል ነው ብለናል። ቅዱሱ ማን ነው? ቅዱሱ ማን ነው የሚለውን ባለፈው ጊዜ አይተናል። ቅዱሱ ማለት የጸደቀው፣ justify የሆነው፣ ዳግም ልደት ያገኘው እና እንደገና ደግሞ የተቀደሰው sanctify። ባለፈው እንደተመለከትነው አንድ ሰው ዳግም ልደት ሲያገኝ ሶስት ነገር በህይወቱ happen ያደርጋል። ይሄ ደግሞ ቅጽበታዊ ነው፣ radical ነው። ምንድን ነው?
ወዲያው ይጸድቃል፣ ወዲያው ዳግም ልደት ያገኛል፣ ወዲያው ይቀደሳል። ስለዚህ ይሄ justification፣ regeneration፣ sanctification የሚባሉ ሶስቱ ነገር በአንድ ዳግም ልደትን አሁን ጌታን ተቀበል ተብሎ ለሚጸለይለት ሰው ወዲያው ጌታን ሲቀበል ወዲያው ይጸድቃል፣ ወዲያው ዳግም ልደት ያገኛል፣ ወዲያው ይቀደሳል። እኛ ከዛች ሰዓት ጀምሮ ቅዱሳን የክርስቶስ ካህናት ወይም ደግሞ ቅዱሳን መባል ይቻላል። ወይም ደግሞ የእግዚአብሔር ልጅ ዳግም ልደት ስለተገኘ፣ ሌላው ደግሞ ጻድቅ መባል ይቻላል። ሌላው የሚቀደስባቸው የአቀዳደስ ደረጃዎችን ባለፈው ሳምንት አይተናል። The stage of sanctification የሚባለው ነው። አንደኛው ያለፈ ጊዜ፣ ይሄ ጌታን ስንቀበል ቅድም እንዳልኳችሁ ሰው ጌታን ሲቀበል ወዲያው ይጸድቃል፣ ይቀደሳል፣ ወዲያው ዳግም ልደት ያገኛል። ይሄ past sanctification የሚባለው ነው። The past stage of sanctification፣ አንድ ሰው ጌታን ሲቀበል የሚያገኘው ቅድስና past ነው። ምክንያቱም already ጌታን አንድ ሰው ተቀብሏል፣ ተቀድሷል። እሱ በክርስቶስ ኢየሱስ ስራ እንዳው በጸጋው በማመን የምንቀደሰው ነው። ያው ዳግም ልደትንም ጽድቅንም የምናገኘው ነው። ያን ጊዜ ግን ምንድን ነው የሚሆነው? ከኃጢአት ቅጣትና ከኃጢአት ኃይል ነው ጌታ ኢየሱስ የሚያድነን። ስለዚህ በክርስቶስ ኢየሱስ ከኃጢአት bondage ነፃ ስለምንሆን free ነን፣ ነፃ ነን። ደግመን ኃጢአት ባርነት ውስጥ ካልተጠመድን በቀር እግዚአብሔር ከኃጢአትም ኃይል ነው፣ ከኃጢአትም ቅጣት ነው የሚያድነን። ምክንያቱም በክርስቶስ ኢየሱስ ስላሉ አሁን ኩነኔ የለባቸውም ስለሚል ኩነኔ አይኖርብንም። ሁለተኛው ግን የአሁን ጊዜ ቅድስና ነው። The present stage of sanctification። ይሄ ማለት ከኃጢአት ኃይል እንላቀቅ እንጂ ደግመን በኃጢአት እንድንወድቅ እባብ በተንኮል ሔዋንን እንዳሳተ እኛም ደግሞ ለክርስቶስ ካለ ንጽህናና ቅንነት ሊያወጣን ያ እባብ ዛሬም የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችን ለዲያብሎስ እድል ፈንታ አትስጡት ተብሏል። ስለዚህ መጋደል አለብን። ስለዚህ ይሄ ከኃጢአት ጋር የምንጋደለው አሁን ለመቀደስ የምንጋደለው የ daily፣ ምክንያቱም አንድ ሰው የጸደቀ የጽድቅ ፍሬ ይጠበቅበታል። ዳግም ልደት ያገኘ በመንፈስ መጠንከር ማደግ ይጠበቅበታል። የተቀደሰ ደግሞ መቀደስ ያስፈልገዋል። ማለት በቅድስና በጸጋ ባደገ ቁጥር ቅድስናው እየጨመረ መሄድ አለበት። ለዚህ ነው continuously sanctify መሆን ያለብን። ለዚህ ነው ቅዱስም ወደፊት ይቀደስ የሚለው። ስለዚህ present sanctification ከኃጢአት ጋር የምናደርገው ገድል ነው። ከዚህ ሟች ስጋ ማን ይለየኛል፣ ገና ደም እስከ መፋሰስ አልተጋደላችሁም የሚለው ነው። ሌላው ግን የወደፊት ጊዜ ቅድስና የሚባል አለ። ያ the future stage of sanctification። ይሄ ቅድስና ግን ከኃጢአት ህልውና ወይም ደግሞ ከኃጢአት presence ውስጥ የምንለየው ነው። ኃጢአት ወደፊት አይኖርም። ምክንያቱም immortal body፣ የማይሞት አካል፣ የማይበሰብስ የትንሣኤውን አካል፣ የክርስቶስ የለበሰውን የትንሣኤ አካል ስለምንለብስ የማይሞት አካል ከኃጢአት ህልውና ውስጥ እንላቀቃለን። አሁን ግን sinful nature አለን በእኛ በአዳማዊ ባህሪ እና መንፈስ ከስጋ ጋር እርስ በርስ ይቀዋወማል። ጌታ ግን በተገለጠ ጊዜ፣ በዳግም ምጽአት ጊዜ ይሄንን አሮጌውን ሰው ከኛ ገፎ ጥሎ የማይሞተውን አካል ሲያለብሰን ከኃጢአት ህልውና እንድናለን። ያ radical ቅጽበታዊ ወይም ደግሞ በ rapture ጊዜ፣ በንጥቀት ጊዜ የሚሆን ነው። ስለዚህ ይሄ አይነቱ ቅድስና እንግዲህ future ነው። የ past sanctification ኑን already ሆነናል፣ ቅዱሳን ነን አሁን በክርስቶስ ኢየሱስ። የ future ኡንም የወደፊቱንም ጌታ ሲመጣ ስንነጠቅ ወይም ደግሞ ወደ ጌታ ሄደን ወደፊት በትንሣኤ ስንነሳ የምንቀደሰው ነው። የአሁን ጊዜን ቅድስና ነው ተቀደሱ የሚለው። ቅዱሱም ወደፊት ይቀደስ የሚለው አሁን ከኃጢአት ጋር ግብ ግብ የምንገጥመው የምንጋደለው። ጳውሎስ ምንድን ነው የሚለው? መልካሙን ገድል ተጋድያለሁ ይላል። አንዱ ከኃጢአት ጋር ነው፣ ከሴጣን ጋር ነው፣ ከሐሰተኛ አስተማሪዎች ጋር ነው። ጳውሎስ ያልተጋደለ የለም። ከስጋና ከደም ጋራ እንዴት ኃጢአት ሊጥለው በብዙ ቢፈትነውም እንኳን ጳውሎስ ያንን ላለመሸነፍ የሚጋደለው አለ። በጾም ጸሎት፣ እንቅልፍ በማጣት በብዙ ነገር የተጋደለው ገድል አለ እና ይሄ አይነቱ ገድል መልካም ገድል ይባላል። ስለዚህ ይህንን አይነት ገድል ተጋድሎ ነው ድል ነስቶ የሄደው። ስለዚህ ይሄንን አይነት ቅድስና ነው እንግዲህ የቅድስና ደረጃዎች የሚለውን ያየነው። ሌላው ባለ መጨረሻ ላይ ሳምንት ያየነው ቅዱስ ወደፊት ይቀደስ ሲል ምን ማለቱ ነው የሚለው ነው። ይህ ማለት እንግዲህ የሚያምነው ከማያምነው ይለይ። ቅዱሳን ማለት የሚያምኑ ናቸው። የሚያምኑት ከማያምኑ ይለዩ። እንደ አገልጋይ ደግሞ ዘማሪው ከአዝማሪ ይለይ ብለናል። አንድ ጊዜ ትዝ ይለኛል፣ ይህንን ስብከት በአንድ ቦታ ሰብኬ ነበር። ከሰበኩ ከጨረስኩ ወደ አንድ አገልጋይ መጣና በጣም በጣም በዚህ ዘመን የማይሰበክ ስብከት እኮ ነው የሰበከው። ይሄ እኮ በዚህ ዘመን ይሄ ድሮ የሚሰበክ ነው አለ። ለእሱ old fashion ነው። የሚገርማችሁ ደግመውም አልጠሩኝም። ምክንያቱም በዚህ ዘመን ስለ ቅድስና ስለ ዳግም ምጽአት መስበክ old fashion ሆኗል። ግን ለእኛ እንዳውም new fashion ሊሆነን የሚገባው ይሄ ነበረ። ምክንያቱም ዓለም corrupted እየሆነች ነው። ቤተ ክርስቲያን ደግሞ ውስጥ ራሷ ዓለም ገብታለች። ስለዚህ የእግዚአብሔር ሰዎች ቅዱሳን ነን የሚሉ መቀደስ አለባቸው። እንደገና ሙሽራውን እየጠበቅን ያለንበት ሰዓት ነው። ሙሽሪት አምራ ተውባ ነው ሙሽራውን መጠበቅ ያለባት። የፊት መጨማደድ፣ ነውርን፣ እድፍን ማስወገድ አለባት። ስለዚህ ይሄንን ማድረግ እንዳለብን ነው። ስለዚህ ዘማሪው ከአዝማሪው ይለይ ነው እንደ አገልጋይ። የበግ እረኛው ማለት በግ የሚጠብቅ ጌታ እረኛ የሚለው አለ። እንደገና ደግሞ ሙያተኛ የሚለው አለ። በበግ የሚነግዱ፣ በእግዚአብሔር ስም በአገልግሎት ስም የሚነግዱ እነሱ የበግ ነጋዴ ወይም ደግሞ ሙያተኞች ይባላሉ። እንደገና ደግሞ እውነተኛ ጌታ appointed anointed ያደረጋቸው እረኞች አሉ። እነሱ መለየት አለባቸው። ሙያተኛው አሁን ሁለቱም እንክርዳዱም ስንዴውም አብሮ እየበቀለን ያለበት ሰዓት ነው። ሌላው ወንጌላዊ ከወሬ ነጋሪው መለየት አለበት። ዛሬ ስለ ክርስቶስ የሚያወራው ሳይሆን ወሬ የሚያወራው ጴንጤ በዝቷል። ስለዚህ ወንጌላዊ ክርስቶስን ምስክር ነኝ የሚል ሁሉ መለየት አለበት። አስተማሪው ከተማሪው፣ ምክንያቱም ዛሬ ደህንነት ሳይማሩም የሚያስተምሩ ስላሉ ነው። ነቢዩ ከሟርተኛው መለየት አለበት። በተለይ ደግሞ positive ተናገር እየተባለ መንፈስና ሕይወት የሌለበት ወይም doctrinal sound የሌለበት፣ እኔ ነገርኳችሁ ቃል መንፈስም ሕይወትም አለበት ብሏል ጌታ ኢየሱስ። ይሄ sound የሌለበትን ትምህርት የሚያስተምሩ positive ብቻ በመናገር ሕይወት የሚል እሱ ማሟረት ነው። ኃጢአተኛውን ተመለስ ንስሐ ግባ ማለት እንጂ ተከናወን ማለት መግደል ነው። ሌላው ደግሞ እግዚአብሔር ደግሞ ጋር ጥሩ ህብረት ያለውን ሰው ደግሞ ማስፈራራት፣ መገነዝ፣ እሱም ደግሞ ማሟረት ነው። ሌላው ሐዋርያው በእግዚአብሔር የተላከው ሰው እግዚአብሔር የላከው ሰው ሐዋርያ የሆነው ሰው በሰው ከተላከው መለየት አለበት በሚለው ነው። እንግዲህ ዛሬ ደግሞ የምናየው የሚቀጥሉትን እናይና እንጨርሳለን። እስቲ ዛሬ የምናየውን እናያለን። ከምንድን ነው የምንቀደሰው የሚለውን፣ ከምንድን ነው የሚቀደሰው የሚለውን ስንመለከት ቅዱሱ ከምንድን ነው የሚለየው ማለት ነው። ማለት መቀደስ ማለት መለየት ነው፣ መንጻት ነው፣ መሰጠት ነው። እንደገና ደግሞ እግዚአብሔርን መምሰል ነው ካልን ቅዱሱ ከምንድን ነው የሚቀደሰው ስንል ከምንድን ነው የሚለየው? ከምንድን ነው የሚነጻው? ከምንድን ነው፣ ለምን፣ እንዴት ነው የሚሰጠው? እንዴትስ ነው ክርስቶስን ወይም እግዚአብሔርን የሚመስለው የሚለው እናያለን። እስቲ ቅዱሱ ከምንድን ነው የሚለየው? በመጀመሪያ እሱን ከሚያረክስ ነገር ነው። ከሚያረክስ ኢሳይያስ 52:11፣ ሳምንትም ይህን ጥቅስ አንብቤዋለሁ፣ ደግመዋለሁ። እናንተ የእግዚአብሔርን ዕቃ የምትሸከሙ ሆይ እልፍ በሉ፣ እልፍ በሉ፣ ከዚያም ውጡ፣ እርኩስ ነገር አትንኩ፣ ከመካከሏም ውጡ፣ ንጹሕ ሁኑ ይላል። የሚገርማችሁ በሆሴ 9:10 ላይ እንዲህ የሚል ቃል አለ። እስራኤል በምድረ በዳ እንደ ወይን ሆኖ አገኘሁት ይላል ሆሴ ሲተነብይ። አባቶቻችሁም ከመጀመሪያው ዓመት እንደ በለስ በኩራት ሆነው አየኋቸው ይላል። እነርሱ ግን ይላል እግዚአብሔር ወደ ብኤልፌጎር መጡ፣ ለነውር ተለዩ፣ እንደ ወደዱት እርኩስ ሆኑ ይላል። አያችሁ፣ እግዚአብሔር ምን ይላል? እነርሱ ለነውር ተለዩ። ቅድስና መለየት ነው። የምንለየው ከነውር ለእግዚአብሔር ለመቀደስ ራሳችንን ስንሰጥ ነው።
እስራኤል ግን ከቅድስና ሕይወት ወጥታ ለነውር ራሷን ለየች። ይህ ብቻ አይደለም፣ እነሱ እንደወደዱት እርኩስ ሆኑ ይላል። አያችሁ፣ ከመቀደስ ይልቅ ወደው እርኩስ ሆኑ ይላል። ምን በማድረግ? ብኤልፌጎር ጋር በመምጣት፣ ጣዖት አምልኮ ጋር በመምጣት ለነውር ተለዩ ይላል። ዛሬ እግዚአብሔር መንፈስ የሚለን እኛን ጆሮ ያለው ይስማ፣ መንፈስና ሙሽራይቱ ና ይላሉ ይላል። ስለዚህ እኛ መለየት ያለብን ለክርስቶስ ነው። መለየት ያለብን ለእግዚአብሔር መንግስት ነው። መለየት ያለብን ለጽድቅና ለመንግስቱ እንጂ ለርኩሰት አይደለም። እነሱ ግን ለነውር ተለዩ ይላል። ይህ ብቻ አይደለም፣ እንደወደዱትም እርኩስ ሆኑ ይላል። ወደው ነው እርኩስ የሆኑት። ወደው ነው አጋንንት፣ የአሕዛብ አማልክት አጋንንቶች ናቸው ይላል። የአሕዛብ አማልክትን በማምለክ እርኩስ ሆኑ። አያችሁ፣ ቅዱስም ወደፊት ይቀደስ የሚለው ለዚህ ነው። ዛሬም ቢሆን ካለንበት ነገር ውስጥ ወጥተን እግዚአብሔር ወደሚፈልገን ስታንዳርድ ወይም position መምጣት አለብን ወገኖቼ። አንዳንዴ የንጉስ ልጆች ሆነን ሳለ እንደ አምኖን ትዕማርን ወዶ እንዴት የንጉስ ልጅ ሆኖ ሳለ እየከሳ እንደሄደ፣ የማይገባ ነገር ወዶ ልክ እርኩሰትን እንደወደዱ እስራኤሎች ለነውር እንደተለዩ፣ አምኖን ራሱን ለነውር እንደለየና እርኩሰትን እንደወደደ፣ የገዛ እህቱን እንዳስነወረ፣ በአቤሴሎም እንደሞተ እናውቃለን። እስራኤሎች ጋር ያለ ችግር ዛሬም በቤተ ክርስቲያን አለ። ስለዚህ ለነውር ሳይሆን መለየት ያለብን እርኩስ ነገር መውደድ ሳይሆን ቅዱስ የሆነ ሕዝብ ለእግዚአብሔር ነው መለየት ያለበት። ቅዱስ የሆነ ነገር ነው መውደድ ያለበት። በእዝራ 9 ቁጥር 1 ላይ ደግሞ እንዲህ ይላል። ይህ ደግሞ የእስራኤል አለቆች ናቸው። ወደ እዝራ መጥተው ምን አሉት? እንደዚህ ይሉታል። ይህም ከፈጸመ በኋላ አለቆች ወደ እኔ ቀርበው ይላል እዝራ ሲጽፍልን፣ የእስራኤል ሕዝብ ካህናቱም፣ አንደኛ ሕዝቡም ካህናቱም ሌዋውያኑም እንደ ከነአናውያን፣ እንደ ኬጢያውያን፣ እንደ ፌርዛውያን፣ እንደ ኢያቡሳውያን፣ እንደ አሞናውያን፣ እንደ ሞዓባውያን፣ እንደ ግብፃውያን፣ እንደ አሞራውያን ምን ሆኑ? እርኩሰትን ያደርጋሉ እንጂ ከምድር አሕዛብ አልተለዩም ይላል። አያችሁ፣ ልክ እንደ አሕዛብ እንደነዚህ Gentiles ቅዱሱ ሕዝብ፣ የእግዚአብሔር ሕዝብ፣ እግዚአብሔር ለርስቱ የለየው ሕዝብ ምን ያደርጋል? እርኩሰትን ያደርጋሉ። ስለዚህ ዛሬ እግዚአብሔር ከእርኩሰት ተለዩ ነው የሚለው። ቅዱሱ ከምንድን ነው መለየት ያለበት? ከእርኩሰት ነው። በአዲስ ኪዳን እንግዲህ ጌታ ኢየሱስ ክርስቶስ the source of defilement ማለት defile የሚያደርገን ምንጮቹን source ኦቹን ነግሮናል። ከሞላ ጎደል ብዙ ናቸው። ጌታ ኢየሱስ ግን በማርቆስ 7 ከ14 እስከ 23 ከሕዝቡም ወደ ዘንድ ወደ ቤት ከገባ በኋላ ደቀ መዛሙርቱ ምሳሌውን ጠየቁት። እርሱም እናንተ ደግሞ እንደዚህ የማታምኑ ናችሁን? ከውጭ ማርቆስ 7 ከ14 እስከ 23 ከሕዝቡም ዘንድ ወደ ቤት ከገቡ በኋላ ደቀ መዛሙርቱ ምሳሌውን ጠየቁት። እርሱም እናንተ ደግሞ እንደዚህ የማታስተውሉ ናችሁ? ከውጭ ወደ ሰው የሚገባ ሊያረክሰው ምንም አይችልም። ይህ ማለት በሆድ በአፍ በመብላት የሚገባውን እንጂ በጆሮና በዓይን የሚገባውን አላለም ጌታ ኢየሱስ። ከምታዩት ከምትሰሙት ተጠበቁ ብሏል። ምክንያቱም በዓይን የሚገባና በጆሮ የሚገባ ያረክሳል። በአፍ የሚገባውን ነው አያረክስም ያለው ጌታ ኢየሱስ። ይህንን ልናስተውል ይገባል። መብል ሁሉ እያጣራ እርሱም እንደ ሰው ከሰው የሚወጣው ሰውን የሚያረክስ ነው ይላል። የማያረክስ ነው፣ ይቅርታ። ምክንያቱም ኢየሱስ ክርስቶስ ከሰው ልብ የሚወጣው ግን አለ ሰውን defile የሚያደርገው the source of defilement የሚባሉት 13 ናቸው የተናገራቸው። አንደኛው ክፉ ሀሳብ ነው። ክፉ ሀሳብ ያረክሳል። ዝሙት። ጌታ ኢየሱስ ያው በዓይን የሚገባና በጆሮ የሚገባ ያረክሳል ያልኳችሁ ለዚህ ነው። ሴትን አይቶ የተመኛት ይላል። አያችሁ፣ ዝሙትን አደረገ ካለ እንግዲህ አይቶ በዓይን የገባ ነገር ያረክሳል፣ በጆሮ የሚገባ ነገር ያረክሳል።
በእንጀራ መልክ በ food መልክ የሚገባ ወደ ውስጣችን ነው። እሱ ነው defile አያደርጋችሁም ያለ። በብሉይ ኪዳን ግን የምንበላው ራሱ ያረክስ ነበረ። በአዲስ ኪዳን ግን እንደ እምነታችንና እንደ ሕሊናችን ጥንካሬ ነው። አንዳንድ ሰው ለእሱ እርኩስ የሆነበት ነገር ለእሱ እርኩስ ነው፣ ካለ እምነት ስለሚያደርገው ነው። ነገር ግን ሕሊናው ጠንካራ የሆነ ደግሞ ሁሉም ነገር ቀድሶ ከበላ ለእሱ እርኩስ አይሆንበትም። ዋናው ግን ዛሬ defile የሚያደርጉ source ኦቹ የሚላቸው ጌታ ኢየሱስ ክፉ ሀሳብ፣ ዝሙት፣ መስረቅ፣ መግደል፣ ምንዝርና፣ መጎምጀት፣ ክፋት፣ ተንኮል፣ መዳራት፣ ምቀኝነት፣ ስድብ፣ ትዕቢት፣ ስንፍና ናቸው። ይህ ክፉ ሁሉ ከውስጥ ይወጣል፣ ሰውን ያረክሰዋል ይላል። ይሄ ሰውን ያረክሳል ይላል። እያንዳንዱን ላብራራ ብል ጊዜ አይበቃኝም። እናንተም ስለምታውቁት ቶሎ እያለፍኩት እሄዳለሁ። አለበለዚያ ብዙ የምናገራቸው ነገሮች ስላሉ፣ ስለዚህ እነዚህ ከእንደዚህ አይነት ነገሮች ነው መለየት አለባችሁ ይላል እንጂ ራሱ ክፉ ክፉ ሀሳብ፣ ስለ ዝሙት፣ ስለ መስረቅ፣ ስለ መግደል፣ ስለ ምንዝርና፣ ስለ መጎምጀት እያንዳንዱ detail ቢብራራ ወገኖቼ ከወራት በላይ መማር ይቻላል። ግን እነዚህ ናቸው ዋኖቹ source ኦች ብሎ ነው ኢየሱስ ክርስቶስ። እነዚህ ደግሞ ከውስጥ የሚወጡ ናቸው፣ defile ያደርጋቸዋል። ስለዚህ ልንወዳቸው አይገባም። እስራኤል እርኩሰትን እንደወደደ እኛ እነዚህን ነገር ወደድን ማለት እርኩሰትን ወደናል ማለት ነው። ይህንን ልንጠላው ይገባል። ሌላው መቀደስ ማለት ምን ማለት ነው? ወይም ደግሞ ቅዱሱ ከምንድን ነው የሚቀደሰው ካልን ከምንድን ነው የሚነጻው ማለት ነው ብለናል ቅድም። አንደኛው ከምንድን ነው መለየት ብለናል፣ አየን። አሁን ደግሞ ከምንድን ነው የሚነጻው? መቀደስ መንጻት ነው ካልን ቅዱሱ ወደፊት ይቀደስ ሲል ከምንድን ነው የሚቀደሰው ስንል ከምንድን ነው የሚነጻው? የመጀመሪያው ከክፉ ሕሊና ነው። Evil conscience፣ evil conscience፣ ዕብራውያን 10:22። ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ ይላል። ወገኖች፣ ክፉ ሕሊና፣ አንዳንድ ጊዜ ሕሊናችን ካደፈ፣ ከቆሸሸ፣ በዘርም በሉ በቋንቋም በሉ በብዙ ነገር ብቻ ሰው አይምሮ ሕሊናው ከቆሸሸ፣ ካደፈ፣ positive ነገር እንኳን ብትነግሩት already ተበላሽቷልና ስለ ሰው ያለው አመለካከት ያ ሰው ምን ሊል ፈልጎ ነው በቅንነት አያው። ስለዚህ ሕሊናችን ማደፍ የለበትም ወገኖች። ንጹህ ሕሊና ሊኖረን ይገባል። በጎ ሕሊና ሊኖረን ይገባል። ይህን ደግሞ ከሞተ ስራ ሕሊናን የሚያነጻ የክርስቶስ ደም አለና በዛ መቀደስ እንችላለን። ግን ሕሊናችን ከቆሸሸ፣ evil ከሆነ ወገኖቼ፣ ቤተ ክርስቲያን ውስጥ ሆነው እንኳን በዘረኝነት መንፈስ ውስጥ ተቀምጠው ብዙ ነገር የሚያስቡ የሚያደርጉም አሉ። ዛሬ በተለይ በሀገራችን ራሱ አማኞች የተባሉ ክርስቲያኖች ለምን ከክፉ ሕሊና የተነሳ በአይምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ተብሎ ተጽፏል። ስለዚህ እኛ የክርስቶስ mind አለን። እንደዛ ሕሊናችን የማይታደስ ከሆነ ግን በአሮጌው ሕሊና ካሰብን ወገኖቼ ከ normal ኡ ወይም ደግሞ ካልዳነው ሰው በምንም አንለይም። ስለዚህ ከክፉ ሕሊና መንጻት እንዳለብን ነው። አንደኛ ጢሞቴዎስ ምዕራፍ 3:9 ላይ ነውረኛ፣ ረብ የማይወዱ፣ በንጹህ ሕሊና የሃይማኖት ምስጢር የሚይዙ ሊሆኑ ይገባቸዋል ይላል። በተለይ ኤጲስቆጶስ ሊሆን የሚገባው ሰው ንጹህ ሕሊና ሊኖረው ይገባል ይላል። ንጹህ ሕሊና፣ በተለይ ጌታን የሚያገለግል፣ ጌታን ላገልግል የሚል ሰው በጎ ሕሊና ሊኖረው ይገባል። ጌታ ለእያንዳንዱ ሰው ስለሞተ፣ ሰዎችን ሁሉ ስለሚወድ፣ ሰውን ሁሉ በእኩል ዓይን ስለሚያይ፣ ሀብታም አይል ድሃ አይል፣ በዘር አይመጣ ኢየሱስ ክርስቶስ፣ በመልክ አይመጣ፣ በቋንቋ አይመጣ፣ እኛ ጋ ነው የችግር ያለ። ኢየሱስ ግን ሁሉን በእኩል ዓይን የሞተው ለሰው ልጆች ለአዳም ዘር ሁሉ ስለሆነ የክርስቶስ mind ሊኖረን ይገባል። ሌላው መንጻት ያለብን ከኃጢአት ነው። ሁለተኛ ጴጥሮስ 1:9 ላይ እነዚህ ነገሮች የሌሉት እውር ነውና ይላል። በቅርብ ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ኃጢአቱን መንጻት ረስቷል ይላል። ይሄ የሚናገረው በእርግጥ እንትኑ context ኡ የሚያወራው ጴጥሮስ የቀደመው ኃጢአቱ መንጻት ረስቷል ማለት አንዳንዴ ሰዎች ሲመጻደቁ ከየት እንደመጡ፣ እግዚአብሔር ከምን አይነት ኃጢአት ውስጥ አውጥቶ እንዳዳናቸውና እንዳነጻቸው የሚረሱበት ጊዜ እንዳለ ነው የሚያሳየን። ሆኖም ግን ከኃጢአት መንጻት እንዳለ ነው እዚህ ቃሉ የሚናገረው እና ኃጢአታችን መንጻት አለብን። ቶሎ የሚከበን ኃጢአት አለ። በተለይ ደግሞ አውቀን በድፍረት ሳናውቅ በስህተት የምንሰራው አለ። እንደገና ደግሞ አንዳንድ ሞኞች ሴቶች ይላል የእግዚአብሔር ቃል በጢሞቴዎስ ላይ ኃጢአት የተከመረባቸው ይላል፣ የተከማቸባቸው ይላል። ይሄ ስል ሴቶች ላይ ብቻ አይደለም። ዛሬ ያው ጳውሎስ ለጢሞቴዎስ ሲጽፍ አለ እንጂ ዛሬ ወንዶችም ላይ ኃጢአት ይከማቻል ወገኖቼ። ስለዚህ ቶሎ ቶሎ ንስሐ ማንገባና ቶሎ የሚከበንን ኃጢአት ማናስወግድ ከሆነ ይከመራል። ስለዚህ ኃጢአት ደግሞ ካደገ በኋላ ሞትን ስለሚያመጣ ቶሎ ብለን ይሄንን ኃጢአት ከድንኳናችን ማራቅ አለብን እና እሱም መንጻት ያለብን ከኃጢአት ነው። ሌላው ካደፈ ልብ፣ ያደፈ ልብ፣ አቤቱ ንጹሕ ልብ ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ ይላል በመዝሙር ዳዊት ምዕራፍ 51 ቁጥር 10 ላይ ዳዊት። አንዳንዴ ልባችን ንጹሕ፣ ይሄ ልብ የሚለው አንዳንዴ መጽሐፍ ቅዱስ ተለዋዋጭ ነው። አንዳንዴ mind ይለዋል፣ አንዳንዴ ልብ ይለዋል። በተለይ ደግሞ እኛ የክርስቶስ ልብ አለን ይላል በአማርኛ፣ እኛ የክርስቶስ mind አለን ይላል በእንግሊዝኛው version። ስለዚህ ይሄ ልብ የሚለውን ነገር mind በሚለውም ልንወስደው እንችላለን እና ስለዚህ ንጹሕ ልብ ስጠኝ ስንል አንዳንዴ ንጹሕ አእምሮም ስጠኝ ልንል ይገባል። ስለዚህ አቤቱ ንጹሕ ልብ ፍጠርልኝ ይላል ዳዊት። በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 22 ላይ ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹሕ ልብ ጌታን ከሚጠሩ ጋራ ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል ይላል። በንጹሕ ልብ ጌታን ከሚጠሩ ጋር፣ አያችሁ፣ በንጹሕ ልብ ጌታን የሚጠሩ ሰዎች እንዳሉ ሁሉ motive ኣቸው mind ኣቸው ተበላሽተው ደግሞ አፋቸው ጌታ የሚል ልባቸው ግን በተለይ አሁን በዚህ ዘመን፣ በተለይ በእኛ ባበሾች በዘርና በቋንቋ በተከፋፈልንባቸው ዘመን እኛ አማኞች ቅዱሱም ወደፊት ይቀደስ ስለሚል ከእንደዚህ አይነት ዘረኝነት መንፈስ ካልወጣን፣ ንጹሕ ልብ ከሌለን እንዴት ብለን ነው ጌታ የምናመልከው? ለዚህ ነው በንጹሕ ልብ ጌታን ከሚያመልኩ ከሚጠሩ ጋራ ፍቅርን፣ ሰላምን አጥብቀህ ተከተል ይለዋል ጢሞቴዎስን። ወገኖች ንጹሕ ልብ ሊኖረን ይገባል። ልበ ንጹሖች ናቸው እግዚአብሔርን የሚያዩት። ስለዚህ ንጹሕ ልብ እንዲኖረን ጌታ ይመክረናል። በአንደኛ ጢሞቴዎስ 1:5 ላይ የትእዛዝ ፍጻሜ ግን ከንጹሕ ልብና ከበጎ ሕሊና ግብዝነት ከሌለበት እምነት የሚመጣ ፍቅር ነው ይላል። አያችሁ፣ ይሄ ከክፉ ልብ ከክፉ የጎልማሳነት ምኞት ሽሽ ካለ በኋላ በንጹህ ልብ ጌታን ይቅርታ፣ የትእዛዝ ፍጻሜ ግን ከንጹህ ልብና ከበጎ ሕሊና ግብዝነት ከሌለበት እምነት የሚወጣ ነው ይላል እና ንጹህ ልብ የሚለውን ነገር የምንነጻበት፣ ልንነጻ የሚገባው አንዱ ከልባችን እንደሆነ ልናውቅ ይገባል። ከኃጢአት፣ ከክፉ ሕሊና፣ እንደገና ንጹህ ልብ ከሚለው። ሌላው ከረከሰ መኝታ። ይሄ አሁን ያስፈልጋል ወይ ትሉኝ ይሆናል። አዎ፣ ብዙ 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 corruption በቤተ ክርስቲያን ውስጥ አለ፣ በተለይ በዚህ ዘመን እና ብዙ በግፍ እኔ አንዳንድ interview ሰማ ነበር በ YouTube ሁሉ፣ ብዙ ሴቶች ብዙ እህቶች ያለቅሳሉ። አንዳንድም ደግሞ በአገልግሎት የምሰማቸው አሉ እና የብዙዎች ነውረኛ ነገር በቤተ ክርስቲያን እየተሰራ እንዳለ ሳስብ ይሄ ነገር የእግዚአብሔር ቃል ምን ይለናል? በዕብራውያን 13:4 ላይ መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሁን፣ ሴሰኛና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። ስለዚህ በተለይ አገልጋይ መኝታው ንጹሕ ሊሆን ይገባል። የተቀደሰ ሕዝብ፣ በክርስቶስ ደም የተዋጀ ሕዝብ ኃጢአት፣ ዝሙት፣ ምንዝርና እግዚአብሔር ቃል አይፈቅድለትም። ስለ ሮቤል እንደዚህ ይላል። እስራኤል በዚያች ሀገር በተቀመጠ ጊዜ ይላል በዘፍጥረት 35:22 ላይ፣ ሮቤል ግን የአባቱን ቁባት ባላን ተገናኛት ይላል። እስራኤልም ሰማ ይላል እና የዚህ consequence በአንደኛ ዜና ምዕራፍ 5 ቁጥር 1 ላይ የእስራኤልን በኩር የሮቤል ልጆች እነዚህ ናቸው ይላል። እሱ የበኩር ልጅ ነበረ፣ ነገር ግን የአባቱን ምንጣፍ ስላረከሰ ብኩርናውን ለእስራኤል ልጅ ለዮሴፍ ልጆች ተሰጠ ይላል። ሮቤል የአባቱን መኝታ ስላሳደፈ፣ ስላቆሸሸ ብኩርናው ለዮሴፍ ልጆች ለምናሴና ለኤፍሬም ሲሰጥ እናያለን። ይሄ ለምንድን ነው የሆነበት? በቅድስና ሕይወት ባለመመላለስ ነው። ዛሬም እግዚአብሔር በቅድስና ሕይወት እንድንመላለስ ይፈልጋል። ቅዱሱም ወደፊት ይቀደስ ሲል መንጻት ያለብን ካደፈ መኝታ ነው። ሌላው ካደፈ እጅ ነው። በያዕቆብ 4:8 ላይ ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል፣ እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሀሳብ ያላችሁ እናንተ ልባችሁን አጥሩ ይላል። ስለዚህ ያደፈ እጅ፣ በጉቦ ያደፈ እጅ፣ በመስረቅ ያደፈ እጅ፣ እንደገና በመግደልም ያደፈ እጅ። ዛሬ ወንድም ወንድሙን የሚገልበት ዘመን ላይ ስላለን እግዚአብሔር ልንነጻ በብዙ ነገር ይመክረናል። ምክንያቱም እግዚአብሔር ያደፈ እጅ፣ ነውረኛ እጅ፣ በግፍ ያለ እጅን፣ ቆሻሻን እጅ፣ በተለይ ወንዶች ንጹሕ እጆቻቸውን ወደ እግዚአብሔር ያንሱና ይጸልዩ ነው የሚለው። ያደፈ እጅ ከሆነ ግን እግዚአብሔር አይሰማም ጸሎታችንንም እና መንጻት ያለብን። ሌላው በኑሯችን ነው። በአንደኛ ጴጥሮስ ምዕራፍ 3 ከ1 እስከ 2 ብንመለከት እንዲሁ እናንተ ሚስቶች ሆይ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለው ንጹሕ ኑሯችሁን እየተመለከቱ ይላል። እህቶች በተለይ ለእግዚአብሔር ቃል የማይታዘዙ ባሎች ካሏችሁ ነው የሚለው፣ ንጹሕ ኑሯችሁን አይተው ያለ ትምህርት እነዚህ ሰዎች በንጹህ ኑሯችሁ እንዲማረኩ በሚስቶቻቸው ኑሮ እንዲገኙ ተገዙላቸው ይላል። እና ስለዚህ አንዳንድ ጊዜ ኑሯችንም ንጽህናችንን ማሳበቅ አለበት። አለበለዚያ ሰዎች ይሰናከላሉ። አንዳንዴ ባል ሊደክም ይችላል፣ ሚስት ልትበረታ ትችላለች። አንዳንዴ ደግሞ ባል ሊበረታ ይችላል፣ ሚስት ልትደክም ትችላለች። በንጹህ ኑሮ ግን ለሚኖር ሰው ያ የደከመውን ሰው ሊያነሳ ይችላል። ሌላው እንግዲህ የምንመለከተው ቅዱሱ ደግሞ እንዴት ነው የሚሰጠው የሚለው እዚህ ላይ ብዙ ጊዜ አልፈጅም፣ ምክንያቱም ከዚህ በፊትም አይተነዋል። እንዴት ነው መቀደስ ማለት ምን ማለት ነው? መሰጠት ነው ብለናል። እንዴት ነው የሚሰጠው? መጀመሪያ ልናውቅ የሚገባም በዋጋ ተገዝታችኋል። ይህ ስጋችሁ የክርስቶስ ቤተ መቅደስ ነው፣ የእግዚአብሔር መንፈስ ማደሪያ ነው ተብሏል። የራሳችሁ አይደለም ብሏል። በስጋችሁ እግዚአብሔርን አክብሩት ተብሏል። ስለዚህ ይህንን ስጋችንን ታዲያ ቅዱስና ሕያው መስዋዕት አድርገን ማቅረብ ለእግዚአብሔር daily ይጠበቅብናል። እንዲያውም ምን ይላል በሮሜ 6:13 ላይ? ብልቶቻችሁን የአመፅ ዕቃ ጦር አድርጋችሁ ለኃጢአት አታቅርቡ፣ ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። ብልቶቻችሁን የጽድቅ ዕቃ ጦር አድርጋችሁ ለእግዚአብሔር አቅርቡ። እናንተ አሁን ከሙታን ተለይታችኋል። ድሮ በበደላችሁ በኃጢአታችሁ ሙታን ነበራችሁ። አሁን ግን በክርስቶስ ሕያው ከሆናችሁ የአመፃ ዕቃ ጦር አድርጋችሁ አታቅርቡ፣ ለጽድቅ ዕቃ ጦር አድርጋችሁ ለእግዚአብሔር አቅርቡ ይላል። ምክንያቱም እንዲህ በማቅረብ ነው የምንቀደሰው። መንፈስ ቅዱስ ነው ቀዳሹ። ግን እኛ ራሳችንን ካልሰጠነው መንፈስ ቅዱስ gentle ነው፣ ማንንም force አያደርግም። ኢየሱስም ቢሆን የሚወደን ቢኖር ነው። ስለዚህ በፈቃዳችን ልንሰጠው ይገባል። ለዚህ ነው በሮሜ 12 ከ1 እስከ 2 ላይ እንዲህ ይላል፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ስለዚህ አስቀድመን ራሳችንን ለጌታ በመስጠት ነው። ቅድም መንጻት ያለብንን ከርኩሰት መለየት እንዳለብን አየን። አሁን ደግሞ ራሳችንን dedicate በማድረግ ነው የምንቀደሰው ብለናል። Dedicate የምናደርገው እንግዲህ ራሳችንን voluntarily ሳንገደድ በፈቃደኝነት፣ ልክ የተሰሎንቄ ክርስቲያኖች አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንዳለ ጳውሎስ፣ አስቀድመው ራሳቸውን ለጌታ እንደሰጡ እኛም ደግሞ አስቀድመን ለጌታ ራሳችንን ልንሰጥ ይገባል። እዚህ ላይ ብዙ ጊዜ አልፈጅም። ሌላው ቅዱሱ እንዴት ነው እንግዲህ የሚቀደሰው ለሚለው ደግሞ ሌላው ክርስቶስን በመምሰል ነው ብለናል። ክርስቶስን በመምሰል የሚቀደሰው እዚህ ላይ ልናስተውል የሚገባው በተለይ በአንደኛ ጢሞቴዎስ ምዕራፍ 6 ከ3 እስከ 5 ላይ እና ከ6 እስከ 10 ላይ የሚናገር አለ። እግዚአብሔርን መምሰልም በሁለት ከፍሎልናል። አንደኛው godliness means gain ማድረጊያ፣ መንፈሳዊ ነገር ትርፍ ማግኛ የሚመስላቸው ሰዎች አሉ። መንፈሳዊ ነገር ትርፍ ማግኛ የሚመስላቸው ሰዎች አሉ። ሌላው ደግሞ መንፈሳዊ ነገርን ባለን ነገር ከመርካት ጋር ትልቅ ትርፍ ማስገኛ እንደሆነ የሚያውቁ አሉ። ይሄ ማለት ምንድን ነው? ባለን ነገር ከመርካት ጋር መንፈሳዊ ነገር ባለን ነገር ሳንረካ ትርፍ ማግኛ አድርገን ካሰብን እሱ በጣም wrong የሆነ ነው። ነገር ግን ባለን ነገር ከመርካት ጋራ ግን መንፈሳዊ ነገር ትርፍ ማድረጊያ አድርገን ካሰብን ለዚህም ዓለም ለሚመጣውም ዓለም የሚጠቅመን ነው። ይሄንን በአዲሱ ትርጉም ነው የማነብላችሁ፣ አሁን በድሮ አይደለም። እግዚአብሔርን መምሰል ማትረፊያ የሚሆን የሚመስላቸው ይላል በአንደኛ ጢሞቴዎስ ምዕራፍ 6 ከ3 እስከ 5፣ ማንም የሐሰት ትምህርት ቢያስተምር ከጌታ ከኢየሱስ ክርስቶስ ጤናማ ቃል እውነተኛ መንፈሳዊ የሚጎድልበት ትምህርት ጋር የማይመሳሰል ቢሆን ያ ሰው በትዕቢት ተወጥሯል፣ አንዳችም አያስተውልም። ስለ ቃላት መከራከርና ለመጣላት ክፉ ጉጉት አለው ይላል። አዲሱ ትርጉም ነው። ከነዚህም ቅናት፣ ጥል፣ ስድብ፣ መጥፎ ጥርጣሬ ያስከትላሉ። እውነትን በተቀሙ መንፈሳዊ ነገር ትርፍ ማግኛ በሚመስላቸው አእምሮ በጎደላቸው ሰዎች መካከል የማያባራ ንትርክ ያመጣሉ ይላል። ይህ ማለት ምንድን ነው እንግዲህ? Godliness without contentment፣ ራስን በማርካት ባለኝ ኑሮ ይበቃኛል ካላለ አንድ ሰው መንፈሳዊ ነገርን ገንዘብ make ለማድረጊያ ወይም ደግሞ ትርፍ ለማግኛ አድርጎ የሚወስድ ሰው፣ ይሄ ሰው ብዙ ጣጣ እንዳለው ቅድም እንዳነበብኩላችሁ በቃላት መከራከር፣ መጣላት፣ ክፉ ጉጉት እንዳለው፣ ቅናት፣ ጥል፣ ስድብ በእንደዚህ አይነት ነገር ውስጥ ተይዘው መንፈሳዊ ነገርን እግዚአብሔርን መምሰል እንደ ማትረፊያ የሚቆጥሩ አሉ። ይህ አይነቱ godliness ን አይደለም ምሰሉ የሚለን። እኛ ልንመስል የሚገባው ግን ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። Godliness with contentment is a great gain ይለዋል። እውነተኛ መንፈሳዊነት ባለን ነገር ከመርካት ጋር ትልቅ ትርፍ ነው። እንዲህ ይላል። ነገር ግን እውነተኛ መንፈሳዊነት፣ አሁንም በአዲሱ ትርጉም ነው የማነብላችሁ፣ ባለን ነገር ከመርካት ጋር ትልቅ ትርፍ ነው። ምክንያቱም ወደ ዓለም ምንም ያመጣነው ምንም ነገር የለም። እንደገና ደግሞ ምንም ነገር ይዘን መሄድ አንችልም። ነገር ግን ምግብ፣ ልብስ ካለን ይበቃናል። ባለጠጋ ለመሆን የሚፈልጉ ግን ወደ ፈተና፣ ወደ ወጥመድ እንዲሁም ሰዎችን ወደ ማፍረስና ወደ ጥፋት ወደሚዘቅጠውም ወደ ብዙ ከንቱና ክፉ ምኞት ይወድቃሉ። ምክንያቱም የገንዘብ ፍቅር የክፋት ሁሉ ስር ነውና። አንዳንዶች ባለጠጋ ለመሆን ካላቸው ጉጉት የተነሳ ከእምነት መንገድ ስተው ሄደዋል፣ ራሳቸውን በብዙ ስቃይ ወግተዋል ይላል። ምክንያቱም ኑሮ ይበቃኛል ስለማይሉ። ነገር ግን ኑሮ ይበቃኛል ለሚለው እግዚአብሔርን መምሰል ማትረፊያው ነው። ይሄ ደግሞ በምድርም በሰማይም ነው የሚያተርፈው። ስለዚህ ወገኖቼ እግዚአብሔርን እንምሰል ስንል ኑሮ ይበቃኛል ማለትን መማር አለብን። አለበለዚያ ግን godliness without contentment፣ ኑሮ ይበቃኛል የሚል ህይወት ከሌለን፣ ባለን ነገር መርካት ካልቻልን፣ ወይም ደግሞ እግዚአብሔር በሰጠን የምንበላው የምንለብሰው important need ኦቻችን ከተሟላ፣ luxury life ካላገኘው ብለን ገንዘብ ለማግኘት በጉጉት በ competition የምንሮጥ ከሆነ አዘቅት ውስጥ ነው የምትገቡት፣ ወጥመድ ውስጥ ነው የምትወድቁት። ስለዚህ ይሄ ኑሮ ይበቃኛል የሌለው እግዚአብሔርን መምሰል ማትረፊያ የሚመስለው እሱ which is wrong፣ አደገኛ መንገድ ነው። ግን እኛ ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ስለሚል እግዚአብሔርን ባለን ነገር እያመሰገንን ባለን ነገር እየረካን ጌታ ሆይ አንተን መምሰል አስለምደኝ ልንል ይገባል። በዚህ ሁኔታ ነው የምንቀደሰው። Okay፣ እንግዲህ አሁን ወደ ማጠቃለያው እየሄድኩ ነው። ለመቀደሻ የምንጠቀምባቸው መንገዶች፣ means of sanctification ምንድን ነው? በምንድን ነው የምንቀደሰው? አምስት ነገሮች ናቸው። አንደኛ በእግዚአብሔር ክብር፣ ሁለተኛ በአባታዊ ተግሳጽ፣ ሶስተኛ በመንፈስ ቅዱስ፣ አራተኛ በእግዚአብሔር ቃል፣ አምስተኛ በክርስቶስ ደም ነው የምንቀደሰው። እስቲ በመጀመሪያ እንመልከተው። በእግዚአብሔር ክብር፣ the glory of God። ይሄ የእግዚአብሔር ክብር ሰዎችን ይቀድሳል ወይ? አዎ ይቀድሳል። በዘጸአት 29 ከ43 እስከ 44 እንዲህ ይላል፣ ከእስራኤል ልጆች ጋር በዚያ እገኛለሁ ይላል። ማን? እግዚአብሔር። ድንኳኑን በክብሬ ይቀደሳል ይላል። የትኛው ድንኳን? Tabernacle ኡ። በምንድን ነው የሚቀደሰው ይላል እግዚአብሔር? በክብሬ ይላል። አያችሁ፣ የመገናኛውም ድንኳን መሰዊያ እቀድሳለሁ፣ በክህነት ያገለግሉኝ ዘንድ አሮንና ልጆቹን እቀድሳለሁ፣ በእስራኤል ልጆች መካከል እኖራለሁ፣ አምላክ እሆናቸዋለሁ ይላል። እግዚአብሔር ወገኖቼ በክብሩ ይቀድሳል። ምናልባት ተለማምዳችሁ ሊሆን ይችላል። የእግዚአብሔር ክብር ይቀድሳል ወገኖቼ። አንድ ጊዜ ትዝ ይለኛል፣ ወደ ሰበታ የሚባል ሀገር ለአገልግሎት በ group ሄደን ነበር ወጣቶች፣ እና እዛ እንደሄድን አንድ መካነ ኢየሱስ church ገባንና የእግዚአብሔር መንፈስ በኃይል በወረደ ጊዜ እኔ ነኝ መጀመሪያ ከመሬት ጋር ያጣበቀኝ። ልነሳ አልቻልኩም። የእግዚአብሔር ክብር በጣም በላይ ላይ ከመደንገጣቸው የተነሳ choir ኦቹ ሁሉ በኢየሱስ ስም ማለት ጀመሩ። ለምን? አጋንንት ያለብኝ መስሏቸው ነበረ። ምክንያቱም ከመሬት ጋር አጣበቀኝ፣ ማንከባለል ጀመረ። ልነሳ አልቻልኩም። ሰባኪው መስበክ አልቻለም፣ አቆመ። ከዛ በኋላ እኔ ላይ የወደቀው መንፈስ ደግሞ በእያንዳንዱ ላይ ሲሆን ቤቱ ቀውጢ ሆነ። እነዛ በኢየሱስ ስም የሚሉኝ choir ኦች እነሱ ራሳቸው በእግዚአብሔር ክብር መንፈራፈር ጀመሩ። ምን ልላችሁ ነው? የእግዚአብሔር ክብር ይቀድሳል። የእግዚአብሔር ክብር በሙላት ከመጣ ወገኖቼ ምንም እስከማትናገሩ ድረስ ያደርሳል። ከመሬት ጋር በቃ ያጣብቃል ማለት ክብሩ ኤካቦድ እንዴት አይነት ክብር እንዳለ ይህንን እንግዲህ የተለማመዳችሁ ሰዎች ታውቃላችሁ። ለዚህ ነው ድንኳኑን በክብሬ ይቀደሳል አለ። ዛሬ የእግዚአብሔር መገናኛ ድንኳን የእኛ ስጋ ነው፣ የእኛ አካል ነው። በእኛ ውስጥ ነው መንፈሱን የሚያሳድረው። እግዚአብሔር የሰው እጅ በሰራ ውስጥ አያድርም። ዛሬ በድንጋይ ቤት ጌታ አይፈለግም። ምክንያቱም በድንጋይ ቤት የሚፈልጉት ባልበራላቸው ሰዎች ነው። ለእኛ ግን ላማኞች እስጢፋኖስ እንደሰበከን እግዚአብሔር የሰው እጅ በሰራ ውስጥ አይኖርም። ዛሬ እጆቹ ስራ እኛ ነን። እራሱ በሰራው በአካላችን በዚህ ጭቃ የነበረውን ሰውነታችንን ጠፍጥፎ አዳምን ስጋውን እንደሰራው በዚህ አካል ውስጥ ነው ጌታ ዛሬ የሚገኘው መንፈሱን የሚያሳድረው። በክብሩ ይቀድሳል እላችሁ ነው። ይህንን ያየሁትን እንጂ ያየሁትን የቀመስኩትን የዳሰስኩትንም ነው የምነግራችሁ። በዕብራውያን ቋንቋ ምን ይባላል? እዚህ ጋር ካባድ፣ ካባድ which means heavy weight ማለት ነው። Heavy weight በጣም የከበደ ማለት ነው። ክብደት ያለው ማለት ነው ይሄ ካባድ የሚለው። እና የእግዚአብሔር ክብር በመጣ ጊዜ የእግዚአብሔር ቤተ መቅደስ እንዴት በሰለሞን ዘመን እንደተቀደሰ ማየት እንችላለን። ስለዚህ እግዚአብሔር አንዱ የሚቀድሰው በግርማው ነው። ግርማው፣ የእግዚአብሔር ግርማ፣ የእግዚአብሔር ሞገስ፣ የእግዚአብሔር ማስፈራት ቤቱን ሲሞላው በአንደኛ ነገሥት ምዕራፍ 8 ከ10 እስከ 11 ስንመለከት ካህናቱ በመቅደሱ በመጡ ጊዜ ደመናው የእግዚአብሔርን ቤት ሞላው፣ የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶት ነበርና ካህናቱም ከደመናው የተነሳ ለማገልገል ይቆሙ ዘንድ አልቻሉም ይላል። ወገኖች፣ የእግዚአብሔር ክብር ከመጣ ብዙ ዝላይ የለም፣ ብዙ ፉጨት የለም፣ ብዙ መጨፈር የለም። ሁሉም ነው የሚወድቀው በፊቱ። ዳሩ ግን በዚህ ዘመን ብዙ የእግዚአብሔርን ክብር አይደለም የተለማመድነው እንጂ ወገኖቼ፣ ክብሩ ቢመጣ ብዙ ጩኸት አይኖርም። ዛሬ የእግዚአብሔር ቤት እንደ ስቴዲዮም ፉጨት የበዛበት፣ ጩኸት የበዛበት ነው። ምክንያቱም የእግዚአብሔር ክብር በሙላት ቢመጣ ኖሮ እንደዚህ መንጫጫት ባልኖረ ነበረ። ስለዚህ እግዚአብሔር ስንቀደስለት፣ እግዚአብሔር ወደ እሱ ስንቀርብ፣ ራሳችንን humble አድርገን ስንቀርብ በክብሩ ይመጣል ማለት ነው።
በሐዋርያትም ዘመን በሐዋርያ ሥራ ምዕራፍ 5 ከ12 እስከ 14 እንዲህ ይላል። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝቡ መካከል ይደረግ ነበረ። ሁሉም በአንድ ልብ በሰለሞን ደጅ መመላለሻ ነበሩ ይላል። ከሌሎቹም አንድስ እንኳን ሊተባበራቸው የሚደፍር አልነበረም። ሕዝቡን ግን ያከብሯቸው ነበር ይላል። ምክንያቱም በእያንዳንዳቸው ላይ የእግዚአብሔር ጸጋ፣ ታላቅ ጸጋ ስለነበረ ማንም ማንም ሊደፍራቸው አልቻለም። እንደውም ሕዝቡ ሁሉ ያከብራቸው ነበር ይላል። የእግዚአብሔር ክብር በዛ ሰዓት በመካከላቸው ነበር። ይሄ እንግዲህ በዕብራውያኑ መክበድ የሚለውን ስናይ ነው። በግሪኩ ደግሞ ዶክሳ ይባላል። Which means honor, splendor ወይም ደግሞ ይሄ ውበት፣ ብርሃን የሚያንጸባርቅ የሚመስል ነው። ይሄ እግዚአብሔር አንዳንዴ በውበቱ በክብሩ በማንጸባረቅ ይገለጣል። ይህን ደግሞ ያየነው በራእይ ምዕራፍ 1 ከ13 እስከ 15 ብንመለከት ሐዋርያው ዮሐንስ ኢየሱስን በውበቱ አይቶ እንደ ሞተ ሰው እንደሆነ የእግዚአብሔር ቃል ይነግረናል። ይሄ የኢየሱስን ክብር አይቶ መቆም እንዳልቻለ፣ ኢየሱስ ምን አይነት ክብሩ እንደተገለጠ፣ splendor የሆነ፣ በመቅረዞቹ መካከል የሰው ልጅ የሚመስለውን አየው። እርሱም ከእግሩ እስከ እግሩ ድረስ ልብስ የለበሰው፣ ደረቱ የወርቅ መታጠቂያ የታጠቀ ነበር። ራሱና ጠጉሩም እንደ ነጭ የበግ ጠጉር ነበር እያለ ይቀጥላል። ጊዜ ስለሌለኝ ብዙ አላነባውም። እናንተ አንብቡት። ምዕራፍ 1 ራእይ ከ13 እስከ 15። ዮሐንስ በውበቱ ኢየሱስን በተመለከተው ጊዜ እንደ ሞተ ሰው በፊቱ እንደሆነ ነው። ወገኖቼ፣ ጌታን አይቶ ማንም ሰው መቆም አይችልም። ማንም የእግዚአብሔር ክብር መጥቶ በፊቱ ሊቆም አይችልም። በውበትም በሉ በክብደትም ቢመጣ ማንም ሰው በጌታ ፊት እንኳን ሊጨፍር ቆሞ ማምለክ አይችልም ነው የምለው። ይደፋል። ይሄ በሕይወት ያየሁት ስለሆነ ነው። ሌላው እንዴት ነው ታዲያ እግዚአብሔር የሚቀድሰው? በማስወለቅ ነው። የእግዚአብሔር ክብር ሲመጣ የሚያስወልቀን ነገር አለ። ኢያሱና ሙሴ ተለማምደውታል። ኢያሱ ምዕራፍ 5 ቁጥር 15 ላይ የእግዚአብሔርም ሰራዊት አለቃ ኢያሱን አንተ የቆምክበት ስፍራ የተቀደሰ ነውና ጫማህን ከእግርህ አውልቅ አለው። ኢያሱስ ለመልአኩ አይደለም ያወለቀው። መልአኩ እኮ just servant ነው፣ ሎሌ ነው። ነገር ግን የእግዚአብሔር ሕልውና የእግዚአብሔር presence ስላለ ነው ከመልአኩ ጋር። ስለዚህ ያ ቦታ የተቀደሰ ስለነበር አስወለቀ። ዛሬም ጌታ ብዙ የሚያስወልቀልን እግዚአብሔር በክብሩ ወደኛ ሲመጣ ነው። እንዲሁ ሙሴም በዘጸአት 3:5 ላይ እርሱም እነሆኝ አለ፣ ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውልቅ አለ። ዛሬ ወገኖች ብዙ የምናወልቃቸው ነገሮች አሉ። የእግዚአብሔር ክብር ቢገለጥ፣ የእግዚአብሔር ክብር በሙላት ቢመጣ ብዙ ነገሮቻችን የሚወልቁ ናቸው። ብዙ ነገሮች ከዓለምም የሆነ ከራሳችን ልምምድ ያጠለቅናቸው። ሌላው እንዴት ነው እግዚአብሔር በክብሩ የሚገለጠውና የሚቀድሰን? በመንፈሱም በመሙላት ነው። በሐዋርያ ሥራ ምዕራፍ 4:31 ላይ ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም ላይ መንፈስ ቅዱስ ሞላባቸው። ቦታውን ሁሉ ያናወጠው የእግዚአብሔር ክብር ነው ወገኖቼ። በሁሉም ላይ መንፈሱን ሲሞላ እግዚአብሔር በሙላት ይቀድሳል ማለት ነው። ሌላው እግዚአብሔር እንዴት ነው የሚቀድሰው? አንደኛው በክብር ነው። ሁለተኛው በአባታዊ ተግሳጽ ነው። ወገኖቼ ተግሳጽ ይቀድሳል። እንዴት ነው? ዲሲፕሊን በማድረግ የመጀመሪያው ዕብራውያን 12 ከ7 እስከ 11 ለመቀጣት ታገሱ ይላል። እግዚአብሔር እንደ ልጆች ያደርጋችኋልና አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋዮች ሆነዋልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የስጋ አባቶቻችን ነበሩ፣ እናፍራቸውም ነበረ። እንዴትስ ይልቅስ ለመናፍስት አባት አብልጠን ልንገዛ በሕይወት ልንኖር በተገባን። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበር። እርሱ ግን ይላል ከቅድስናው እንድንካፈል ለጥቅማችን ይቀጣናል ይላል። አያችሁ፣ ባለፈው ስንማር እግዚአብሔር ሁለት አይነት attribute አሉት ብለናል፣ ባህሪዎች። አንደኛው communicable ነው ማለት የምንጋራው፣ ሁለተኛው የማንጋራው ነው። ቅድስናው ባህሪያቶቹ ነው። ለዚህ ነው እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል ይላል። እግዚአብሔር ይቀጣናል ማለት punish ያደርገናል ሳይሆን እግዚአብሔር ዲሲፕሊን ያደርገናል ማለት ነው። ምክንያቱም ልጆች ስለሆነ ወገኖቼ፣ እግዚአብሔር በቅድስናው ተካፋዮች እንድንሆን አንዳንዴ ዲሲፕሊን ያደርገናል። አንዳንድ ዲሲፕሊኖች በሽታም ሊሆን ይችላል። ነገሮቻችን በመዘጋት እግዚአብሔር በማንፈልገው መንገድ መርቶ በመውሰድም ሊሆን ይችላል። እስራኤሎችን በምድረ በዳ እንደወሰደ። ስለዚህ ወገኖች በብዙ መንገድ ወስዶ እግዚአብሔርን የሚፈራ ማን ነው? በወደደ መንገድ ወስዶ ያስተምረዋል ስለሚል እግዚአብሔር ዲሲፕሊን በማድረግ የቅድስናው ተካፋይ ያደርገናል። ሁለተኛው በተግሳጽ ነው። በተግሳጽ እግዚአብሔር ቅድስናው አባታዊ ተግሳጽ አለ። ምሳሌ 22:15 ላይ እንዲህ ይላል፣ ስንፍና በሕፃን ልብ ታስሯል ይላል። በሕፃን ልብ ውስጥ ምን ታስሯል ይላል? ስንፍና። የተግሳጽ በትር ግን ከእርሱ ያርቃታል ይላል። አያችሁ፣ ስንፍናን ይዞ ላለ ልጅ የአባት ተግሳጽ ያንን ስንፍናውን ከእሱ እንዲያርቅ ያደርገዋል። ለዚህ ነው ልጆች ሆይ እግዚአብሔር በሚቀጣችሁ ጊዜ አትድከሙ የሚለው። ምክንያቱም ስንፍና በውስጣችን ካለ ምን ይላል? ስንፍና በሕፃን ልብ ታስሯል፣ የተግሳጽ በትር ከሱ ያርቃታል ይላል። ለዚህ ነው አባቶች የሚገስጹ። ወገኖቼ እግዚአብሔር ይገስጸናል። በውስጣችን የታሰሩ፣ በልባችን ውስጥ የታሰሩ ብዙ ስንፍናዎች አሉ። እነሱ በተግሳጽ ነው፣ በኢየሱስም በማለት አይወጣም። እግዚአብሔር አለው በትር፣ እንዴት አድርጎ ከኛ ላይ እንደሚያነሳው እሱ ያውቃል። ነገር ግን እግዚአብሔር በሚገስጸን ጊዜ አንድከም፣ ለራሳችን የቅድስናው ተካፋይ ልንሆን ነው። ሶስተኛው የሚቀድሰን በመንፈስ ቅዱስ ነው። ሶስተኛው የሚቀድሰን በምንድን ነው? በመንፈስ ቅዱስ ነው። እንዴት ነው በመንፈስ ቅዱስ የሚቀድሰን? በአንደኛ ጴጥሮስ ምዕራፍ 1 ከ1 እስከ 2 የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይላል። አያችሁ፣ መንፈስ ቅዱስ እንደሚቀድስ በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ በጳንጦስ፣ በገላትያ፣ በቀጶዶቅያ፣ በእስያ፣ በቢታንያ ለተበተኑ መጻተኞች ጸጋ ሰላም ይብዛላችሁ ይላል። እንደዚሁም ደግሞ ጳውሎስ ለተሰሎንቄ ሲጽፍ በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 13 ላይ እንዲህ ይላል፣ እኛ ግን በጌታ የተወደዳችሁ ወንድሞች ሆይ ሁልጊዜ ስለ እናንተ እግዚአብሔርን ልናመሰግን ግድ አለብን። እግዚአብሔር በመንፈስ መቀደስ ይላል፣ እውነትንም በማመን ለመዳን እንደ በኩራት መርጧቸዋል። በመንፈስ መቀደስ። አያችሁ፣ መንፈስ ቅዱስ ይቀድሳል። የእግዚአብሔር ክብር ይቀድሳል ብያችኋለሁ። የእግዚአብሔር ተግሳጽ ይቀድሳል ብያችኋለሁ። አባታዊ ተግሳጽ። ሌላው ደግሞ በአምላካዊነቱ አይደለም እግዚአብሔር የሚገስጸን። በዛማ ከሆነ አንዳችንም በፊቱ አንቆምም። በአባታዊ ተግሳጽ ነው የሚገስጸን። ሌላው በመንፈስ ቅዱስ ነው። መንፈስ ቅዱስ እንዴት ነው የሚቀድሰን? እስቲ ቶሎ ቶሎ ልበለው። አንደኛ የሰውነትን ስራ በመግደል። ምን አይነት ነው? በሮሜ 8:13 ላይ እንደ ስጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። በመንፈስ የስጋን ስራ የሰውነትን ስራ በውስጣችን sinful nature ኦችን በመግደል ይቀድሰናል። ወገኖቼ ያስቸገራችሁ ነገር ካለ መንፈስ ተሞሉ፣ መንፈስ ቅዱስ ይገለዋል። እኛ ግን ለመንፈስ ቅዱስ available ከሆንን ወገኖቼ ዛሬ ሊገዛን ያለ ሊነግስብን ያለ ኃጢአት እግዚአብሔር ደግሞ ኃይሉን ሰጥቶ ግዛው ይላል፣ ንገስበት ይላል። ዛሬ ግን ንገሱበት ተብለን ብዙ ነገር ነግሶብናል። ወገኖቼ እኛ ካለ መንፈስ ቅዱስ ያንን ነገር መግዛት ማሸነፍ አንችልም። ሌላው እግዚአብሔር በምንድን ነው የሚቀድሰን? በመንፈስ በመምራት ነው። በመንፈስ በመምራት በገላትያ ምዕራፍ 5:17 ላይ እንዲህ ይላል፣ ስጋ በመንፈስ ላይ መንፈስን በስጋ ላይ ይመኛልና እነዚህ እርስ በርሳቸው ይቃወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ ግን ከሕግ በታች አይደላችሁም። መንፈስ ቅዱስ ወደ እውነት ሁሉ በመምራት እሱ ከኃጢአት ከርኩሰት ይለየናል። ከማይወደው ነገር እየለየ ለእግዚአብሔር ክብር ብቻ እንድንሆን right ወደ ሆነው righteous ወደ ሆነው ቦታ ይመራናል። ስለዚህ በመምራት ይቀድሰናል። ሌላው በማጠብ።
በመታጠብ በመንፈስ ቅዱስ። በቆላስይስ 6:11 ላይ እናንተም አንዳንዶቹ እንደዚህ ነበራችሁ ይላል። እና ከእናንተም አንዳንዶቹ፣ ይቅርታ፣ በአንደኛ ቆሮንቶስ ምዕራፍ 6:11 ላይ ከእናንተም አንዳንዶቹ እንደዚህ ነበራችሁ፣ ነገር ግን በጌታችን በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ስለዚህ መንፈስ ቅዱስ በማጠብ ይቀድሰናል። ሌላው በወንጌል ይቀድሰናል መንፈስ ቅዱስ። በሮሜ 15 ላይ እንደዚህ ይላል። 15:15 ላይ አንብቡት። ነገር ግን ጳውሎስ ሲናገር ነው፣ አህዛብ በመንፈስ ቅዱስ ተቀድሰው፣ በምን? በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሊሆኑ ለእግዚአብሔር ወንጌል እንደ ካህን እያገለገልኩ ይላል። ለአሕዛብ የክርስቶስ ኢየሱስ አገልጋይ እሆን ዘንድ ከእግዚአብሔር በተሰጠኝ ጸጋ ምክንያት ተመልሼ ላሳስባችሁ ብዬ በአንዳንድ ቦታ በድፍረት ጻፍሁላችሁ ይላል። ስለዚህ በወንጌል መንፈስ ቅዱስ ይቀድሳል። ሌላው ሁለንተናችንን መንፈስ ቅዱስ ይቀድሳል። ለተሰሎንቄ ክርስቲያኖች በአንደኛ ተሰሎንቄ 5:23 ላይ እንዲህ ይላል፣ የሰላም አምላክ እሱ መንፈስ ቅዱስ አምላክ ነው ወገኖቼ። የሰላም አምላክ እርሱ ሁለንተናችሁን ይቀድሳል፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ስለዚህ ወገኖቼ መንፈስ ቅዱስ ይቀድሳል፣ የእግዚአብሔር ክብር ይቀድሳል። ሌላው ደግሞ የእግዚአብሔር ክብር ይቀድሳል። 5 ደቂቃ አለችኝ፣ እጨርሳለሁ ብዬ አስባለሁ። የእግዚአብሔር ክብር ይቀድሰናል። የእግዚአብሔር ተግሳጽ ይቀድሰናል። አባታዊ ተግሳጹ መንፈስ ቅዱስ ይቀድሰናል። ሌላው የእግዚአብሔር ቃል ነው የሚቀድሰን። በዮሐንስ 17:17 ላይ በእውነት ቀድሳቸው ቃልህ እውነት ነው ይላል። እንዴት ነው የእግዚአብሔር ቃል የሚቀድሰን? አንደኛው እየበለተ ማለት ምንድን ነው? በዕብራውያን 4:12 ላይ የእግዚአብሔር ቃል ሕያው ነውና የሚሰራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው፣ ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለይ ድረስ ይወጋል፣ የልብን ስሜት ሀሳብ ይመረምራል። መንፈስን፣ ነፍስን፣ ስጋን እየበለተ በውስጥ የተሰገሰገውን ሁሉ በመውጋት፣ አንዳንዴ በባህል፣ አንዳንዴ ካደግንበት ካሮጌው ይዘን የመጣናቸውን ኮተቶች፣ ከሰይጣን ድሮ የተማርናቸውን ነገሮች፣ በዓለም የተማርናቸው፣ እስራኤሎች ከግብፅ ተምረው የመጡትን ነገር reflect ሲያደርጉ እግዚአብሔር እንዴት በምድረ በዳ ሊቀድሳቸው እንደፈለገ እኛንም ዛሬ ደግሞ እግዚአብሔር በእግዚአብሔር ቃል ይቀድሰናል። ምክንያቱም ብዙ የሚቆረጥልን ነገር አለ፣ ብዙ የሚወጋልን ነገር አለ። በነፍሳችን ውስጥ የተሰገሰገ ከአሮጌው አዳም የወረስነው እሱን ሁሉ እግዚአብሔር በቃሉ በማስወገድ ይቀድሰናል። ሌላው በማጠብ በቲቶ 3:5 ላይ እንዲህ ይላል፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ስለዚህ እንደ ምሕረቱ መጠን በአዲስ ልደት በሚሆን መታጠብ የሚለው፣ ይሄ መታጠብ የሚለው የእግዚአብሔርን ቃል ነው። ውሃ እዚህ reflect የሚያደርገው እና የእግዚአብሔር ቃል በውሃም ይመሰላል። ስለዚህ በመታጠብና በመንፈስ ቅዱስ ይላል። መንፈስ ቅዱስ በዚህ ቦታ ባይጠቀስ ኖሮ መታጠብ የሚለውን ለመንፈስ ቅዱስ እናደርገው ነበር። ግን በመታጠብና መንፈስ ቅዱስ ስለሚል የሚያጥበው የእግዚአብሔር ቃል ነው። ምክንያቱም የእግዚአብሔር ቃል እንደዚህ ይላል በኤፌሶን 5:26 ላይ፣ በውሃ መታጠብ ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ ይላል። ይሄ በውሃ መታጠብ የሚለው የእግዚአብሔር ቃል ምሳሌ ነው። ሌላው እንዴት ነው በእግዚአብሔር ቃል የሚቀድሰን? እግዚአብሔር በቃሉ በመናገር እንደዚህ ይላል፣ እናንተ ለኢየሱስ ክርስቶስ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ይላል። ወገኖች፣ አሁን እንኳን የእግዚአብሔርን ቃል እየሰማን ቃሉ ሻወር ነው፣ ያጥበናል። በውስጣችን የተሰገሰገ ከዓለም የሰማነው ወይ የገባብን ነገር ካለ ያስወግድልናል። አሁን በመናገር ኢየሱስ ክርስቶስ ይቀድሳል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ይላል። ሌላው ዳግም ልደት በመስጠት ይቀድሳል። የእግዚአብሔር ቃል በአንደኛ ጴጥሮስ 1:23 ላይ ዳግመኛ የተወለዳችሁ ከሚጠፋ ዘር አይደለምና በሕያው በዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ይሄ የማይጠፋው ዘር በሱ በመወለድ ነው ወገኖቼ፣ ከሴጣን ልጅነት ወደ እግዚአብሔር ልጅነት የመጣ ነው። የዲያብሎስ ልጆች ነበራችሁ ነው የሚለው። ነገር ግን አሁን ከማይጠፋው ዘር የተወለድነው እግዚአብሔር ከድቅድቅ ጨለማ ወደሚደነቀው፣ እንደገና ደግሞ እግዚአብሔር ከሴጣን kingdom ወደ እግዚአብሔር kingdom በማፈለስ አዲስ ልደት ካበቃም በኋላ ነው የለየንና የቀደሰን። ስለዚህ ቃሉ ይቀድሳል። ሌላው አላስፈላጊውን ነገር የእግዚአብሔር ቃል በማቃጠልና በመፍጨት በእኛ ውስጥ ይቀድሰናል። እንዴት? በኤርምያስ 23:29 ላይ በውኑ ቃሌ እንደ እሳት ድንጋዩን እንደሚያደቅ መዶሻ አይደለምን ይላል እግዚአብሔር። ወገኖቼ ቃሉ አላስፈላጊ የሆነ ነገር በውስጣችን ያለውን ነገር ያቃጥላል፣ consumed ያደርገዋል። እንደገናም ደግሞ ድንጋይ የሆነውን ነገር በመፍጨትና በመሰባበር ከህይወታችን ያስወግዳል፣ ይቀድሳል። ሌላው ቃሉ በምንድን ነው? ቃሉን በመጠበቅ እንቀደሳለን። ጎልማሳ ይላል በመዝሙር 119 ቁጥር 9 ላይ ጎልማሳ መንገዱን በምን ያነጻል ይላል? ቃልህን በመጠበቅ ነው ይላል። ስለዚህ ቃሉን በመጠበቅ እንቀደሳለን። 5 ደቂቃ ስጡኝና እጨርሳለሁ። የመጨረሻው እንግዲህ በምንድን ነው የምንቀደሰው? በክርስቶስ ኢየሱስ ደም ነው። The blood of Christ። እንዲህ ይላል፣ ኢየሱስ ክርስቶስ ደም ተቀድሰናል። እንዴት ነው የተቀደስነው? በዕብራውያን 13 ቁጥር 12 ላይ ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። ከበር ውጭ የሚለው ጎልጎታ ሄዶ ስለተሰቀለ ነው። ጎልጎታ ወጣ ስላለች ከበር ውጭ የሚለው ያንን ነው እና በገዛ ደሙ ሕዝቡን እንዲቀድስ። ወገኖች የክርስቶስ ደም ይቀድሳል። እንዴት ነው የሚቀድሰው? እስቲ እሱንም እንመልከተው እና እጨርሳለሁ። አንደኛው በማንጻት ነው። የክርስቶስ ደም ያነጻል። በአንደኛ ዮሐንስ 1:17 ላይ ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላል። ስለዚህ የክርስቶስ ደም ያነጻል። ሌላው በመዋጀት ነው የሚቀድሰን። እንዴት ነው የሚዋጀ? እሱም በኤፌሶን 1:7 ላይ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን፣ እሱም የበደላችን ስርየት ነው። ቤዛ የሚለው ransom ማለት ነው። ይሄ ማለት የዋጆ ክፍያ ነው። አንድ ሰው ሲዋጅ የሚከፈል ዋጋ አለ። ኢየሱስ ግን ነፍሱንና ደሙን ነው የሰጠው ለዋጆ ለመዋጀት እኛን። ይሄ ransom የተባለው ዋጋው ቤዛው ምንድን ነው ያደረገው? ደሙን በመስጠት ነው ኢየሱስ ክርስቶስ የዋጀ። ስለዚህ ዋጋ የከፈለው ኢየሱስ ለእኛ ነፍስ ደሙና ነፍሱን ነው። በክቡር ደሙ ነው የተዋጀ። ሌላው ኢየሱስ እንዴት ነው የሚቀድሰን? በደሙ በእርቅ፣ reconciliation through the blood። በቆላስይስ 1:20 ላይ እንዲህ ይላል፣ እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእርሱ በኩል በመስቀሉ ደም ሰላምን አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል ይላል። በመስቀሉ ደም ይላል። አያችሁ፣ እርቅ ያደረግነው ከእግዚአብሔር ጋር እርቀን የነበርነው ጠላቶች የነበርነው በክርስቶስ ኢየሱስ ነው እርቅ ያገኘነው። በምን በኩል? ሽማግሌ ተልኮ አይደለም። ማን ነው በእኛና በእግዚአብሔር መካከል ሽማግሌ ሆኖ የሚቆም? ከአዳም ጀምሮ አንዱም ሁሉም ክብር ኃጢአት ሰርቷል፣ የእግዚአብሔር ክብር ጎሎታል። ደሙ ብቻ ነው ብቃት ያለው ከእግዚአብሔር ጋር ያስታረቀን። ወገኖቼ እኛ በሽማግሌ አይደለም ከእግዚአብሔር ጋር የታረቅነው። እኛን ያስታረቀን የክርስቶስ ደም ነው። አብርሃምም አይደለም፣ ሙሴም አይደለም፣ አዳምም አይደለም። ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። የኢየሱስ ደም ብቻ ነው ከአብ ጋር ያስታረቀን። በመስቀሉ ደም ሰላም አድርጎ በምድር ወይም በሰማይ ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷል ይላል። ሌላው እንዴት ነው የክርስቶስ ደም የቀደሰን? ሰላም በመስጠት ነው። ይህንኑ ጥቅስ ነው የማነበው። እግዚአብሔር ሙላቱ ሁሉ በእርሱ እንዲኖር በእሱ በኩል በመስቀሉ ደም ሰላምን አድርጎ፣ አያችሁ፣ ሰላም ያገኘነው ከእግዚአብሔር ጋር ጠበኞች ነበርን። እግዚአብሔርና እኛ ጠላቶች ነበር። እግዚአብሔር እየፈለገን እኛ ግን ጠላቶቹ ነበርን። ግን እግዚአብሔር በክርስቶስ ኢየሱስ ደም ሰላምን አድርጎ ነው ያስታረቀን እና ደሙን ወደ እግዚአብሔር አቅርቦ የቀደሰ። ሌላው እንዴት ነው? በማቅረብ ነው። እኛን access በመስጠት ወደ እግዚአብሔር እንድንቀርብ access በመስጠት፣ access to God by the blood። በኤፌሶን ምዕራፍ 2:13 ላይ እንዲህ ይላል፣ አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል ይላል። የክርስቶስ ደም ነው ወደ እግዚአብሔር ያቀረበን። ማንም እኔ ነኝ ያለ ወደ እግዚአብሔር መቅረብ አይችልም። የክርስቶስ ደም ነው ወደ ሕልውናው ያቀረበን። ስለዚህ access የሰጠን በመረቀልን በዚህ ክቡር ደም ነው ወደ ቅዱሰ ቅዱሳን መግባት የቻልነው። ሌላው እንዴት ነው የሚቀድሰን? ከሞተ ስራ ህሊናችንን በማንጻት ነው። በዕብራውያን 9:13 ላይ እንዲህ ይላል፣ የኮርማ የፍየል ደም በረከሱት ላይ የተረጨ የጊደር አመድ ስጋ ለማንጻት የሚቀደሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ከእግዚአብሔር ጋር ያቀረበ የክርስቶስ ኢየሱስ ደም እንዴት ይልቅን ሕያውን እግዚአብሔርን ልታመልኩ ከሞተ ስራ ህሊናችሁን ያነጻ ይሆን ይላል። ወገኖቼ፣ ድሮ የኮርማ በግ ሲታረድ ወይም ደግሞ መስዋዕት ሲደረግ ሰዎች ኃጢአታቸውን ስርየት አቅርበው ይሄዳሉ። ግን ህሊናቸው አይነጻም ነበረ፣ ይከሰሱ ነበረ። ምክንያቱም ህሊናን አያነጻም ነበረ የከብት ደም። ኢየሱስ ክርስቶስ ከሞተና ደሙን ካፈሰሰልን በኋላ ነው ከሞተ ስራ ህሊና መንጻት የጀመረ። ዛሬ accusation ቢኖረን በክርስቶስ ኢየሱስ ደም የተደረገልን ነገር እውቀቱ ስለሌለን ነው እንጂ ዛሬ እነግራችኋለሁ፣ ኃጢአት ሰርተን ንስሐ ከገባን በኋላ እኛ መልሰን እንዳንከሰስ እንዳንጸጸት የሚያደርገን የክርስቶስ ደም ነው። ስለዚህ የክርስቶስ ኢየሱስ ደም አንዴ ንስሐ ከገባን እሱ እንደሚረሳው እኛም እንድንረሳው የማድረግ power አለው። እነዚህ ትንሽ ነገር ተናግሬ ጨርሳለሁ። ሌላው በማጽደቅ ነው። Justification available by the blood of Jesus Christ። ይልቁኑ ይላል በሮሜ 5:9 ላይ፣ ይልቁኑ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። ኢየሱስ በደሙ በማጽደቅ ነው የቀደሰን። ሌላው ያው በቅዱስ ቁርባን ጊዜ ቅድስና አለ። ጌታ ኢየሱስ ክርስቶስ በአንደኛ ቆሮንቶስ 10:16 ላይ የምንባርከው የተባረከ ጽዋ ከክርስቶስ ደም ጋር ህብረት ያለው አይደለምን? የምንቆርሰውስ እንጀራ ከክርስቶስ ኢየሱስ ጋር ህብረት ያለው አይደለምን? ያ የደሙ ምሳሌ የሆነው መቼም አንድ ሰው ቅዱስ ቁርባን ሲወስድ ከነ ኃጢአቱ አይወስድም፣ ንስሐ ገብቶ ነው። ስለዚህ የክርስቶስ ደምና የቁርባኑ ምሳሌ ስንወስድ ወገኖቼ ይቀድሰናል። ምክንያቱም ንስሐ ገብተን ወደ እግዚአብሔር ስለምንቀርብ ነው። ሌላው ኢየሱስ ክርስቶስ በዘላለም ኪዳን ደም በበጎች ትልቅ እረኛ የሆነው የጌታችን የኢየሱስ ክርስቶስ ከሙታን ያወጣው ሰላም ያወጣው የሰላም አምላክ ይላል። በዕብራውያን 13:20 ላይ ነው። ይሄ ደግሞ covenant relationship ነው። በክርስቶስ ኢየሱስ ህብረት የምናደርገውን ነው የሚያሳየን። ሶስት ነገሮች ተናግሬ ጨርሳለሁ። ሌላው እኛን ለክህነት በማብቃት ነው የቀደሰን። ወገኖቼ፣ እያንዳንዳችን ድሮ ማን እንደሆነ እናውቃለን። አሁን ግን የንጉሥ ካህናቶች ሆነናል። ለክህነት ግን ያበቃን የክርስቶስ ኢየሱስ ደም ነው። በራእይ ምዕራፍ 1 ቁጥር 5 ላይ እንዲህ ይላል፣ ለወደደን ከኃጢአታችን በደሙ ላጠበን መንግስትም አምላኩ ለአባቱ ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ድረስ ክብር ኃይል ይሁን አሜን ይላል። ለወደደን ከኃጢአታችን በደሙ ላጠበን። በደም ሳይታጠቡ ካህን መሆን የለም። ዛሬ የክህነት አገልግሎት የተሰጠን የንጉሥ ካህን ያደረገን የክርስቶስ ኢየሱስ ደም ነው። ሌላው በጠላቶቻችን ላይ ድል በማቀዳጀት፣ ጠላት እንደሆነ አይተኛም። ዛሬም ቢሆን እኛን ከኃጢአት ጋር ደፍቆ ሊጥለን ዛሬም ይፈልገናል። ነገር ግን የበጉ ደም ድልም በመስጠት ዛሬም ይቀድሰናል። ጠላት መልሶ እንዳይጥለን በማድረግ እንደዚህ ይላል በራእይ ምዕራፍ 12:11 ላይ፣ እነርሱም ከበጉ ደም የተነሳ ከምስክርነታቸው ቃል የተነሳ ድል ነሱ ይላል። ዛሬም ወገኖቼ የክርስቶስ ደም ኃይል አለው። ጠላት ከሚያመጣብን ፈተና ያድነናል። Even ብንወድቅ እንኳን እንደገና ከበጉ ደም የተነሳ ታጥበን እንደገና በመቆም ድል እንነሳለን። የመጨረሻውን ጥቅስ እልና ወንድሜ እስክንድር ትረከበኛለህ። የዘላለምን ሕይወት በመስጠት የክርስቶስ ደም ይቀድሰናል። ይሄ ደግሞ በዮሐንስ 6:35 53 ላይ እንዲህ ይላል። ስለዚህ ኢየሱስ እንዲህ አላቸው፣ እውነት እውነት እላችኋለሁ የሰው ልጅ ስጋ ካልበላችሁ ደሙ ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሳዋለሁ ይላል። ስለዚህ የክርስቶስ ኢየሱስ ደም የዘላለምን ሕይወት በመስጠት ይቀድሰናል። ጌታ ይባርካችሁ። ጌታ ቢፈቅድ በሚቀጥለው ሳምንት እጨርሳለሁ። የምጨርሰው ደግሞ በምንድን ነው?
የቅድስና benefit ኡ ምንድን ነው? በመቀደሴ ምንድን ነው ማተርፈው? ባልቀደስስ negative consequence ኡ ምንድን ነው? በዛ ጨርሳለሁ። ታግሳችሁ ስለሰማችሁኝ አመሰግናችኋለሁ። ወንድሜ እስክንድር ተረከበኝ።
ሆይ ከተዘጋጀው።